ኧረ ሰው መሆኔ ሳስበው ክፉ ስራዬ፣ ኧረ ሰው መሆኔ ሳስበው ክፉ ስራዬ አገናኘኝም ከፈጣሪ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ይህ በማኅበረ ተዋሕዶ ዘኦርቶዶክስ ኪነ ጥበብ ክፍል በ2011 ዓመተ ምህረት እየተዘጋጀ የሚቀርብላችሁ የበረሃው ጉዞ የተሰኘ መንፈሳዊ ድራማ ነው። የበረሃው ጉዞ መንፈሳዊ ድራማ ክፍል 7 እንሆ። አዘጋጅ ዓለም ፀሐይ ወለተ ጊዮርጊስ። ተዋንያን ዘላለም እንደ እንድሪስ፣ አብርሃም እንደ ከበደ፣ ስዩም እንደ ሲሳይ፣ እልፍነሽ እንደ እናት ሙላቷ፣ ማርታ እንደ ፋንታነሽ፣ ወይንሸት እንደ አበበች፣ መቅደስ እንደ አልማዝ፣ አደሉሽ እንደ አመለወርቅ፣ በላይነሽ እንደ ትዕግስት፣ ዘየደ እንደ ያሬድ ናቸው። የበረሃው ጉዞ መንፈሳዊ ድራማ ክፍል 7 እንሆ። የበረሃው ጉዞ።
ኧረ ሰው መሆኔ ሳስበው ክፉ ስራዬ፣ ኧረ ሰው መሆኔ ሳስበው ክፉ ስራዬ አገናኘኝም ከፈጣሪ።
አይ ምን እንደው ዘንድሮ ምንም አልተሳካልንም፣ አልሆነላችሁ አለን እኮ። ደግሞ ይሄ ከቤ አይመጣም እንዴ? ረዲያ።
ሰላም አለይኩም። እንዴት ነህ እንድሪስ?
ወአለይኩም አሰላም ረህመቱላህ ወበረካቱ። ከቤ እንዴት ነህ? ውይ በእናትህ ለብቻዬን እኮ እያስወራኸኝ ነበር። አቦ አሳብደኸኝ ነበር።
አረ ቆየሁብህ እንዴ? በል ልትነግረኝ የፈለግከውን ለመስማት ቸኩያለሁ። በፍጥነት ነው ለዛውም የመጣሁት።
አዎ አልቆየህም። አለ አረል እንዲሁ ነው። በል ለማንኛውም ያችን ዘመድ ያልካትን ልጅ የያዘቻቸውን ሰዎች ይዛ ለሚቀጥለው ሳምንት ትዘጋጅ። ባይሆን የሚከፈለውን ብር እዛ ሰርታ እንድትከፍል ንገራት። በደንብ አድርገህ አስረዳት። እኔ ምንም ችግር የለውም በእኔ ኃላፊነት ብዬ አለቆቼን አሳምኛቸዋለሁ። ባይሆን ከብዬ አንተ በሚቀጥለው ዙር ትሄዳለህ፣ እነሱ ይቅደሙና።
ውይ ውይ ውይ፣ እኔን ልታስቀረኝ ነው?
አያያየ ላስቀርህ አይደለም ከብዬ፣ በአንድ ጊዜ ሁለት ሰው ብር የሌላቸውን መላክ ስለማልችል ነው። ባይሆን የእሷን መጨረሻ ካወቅን በኋላ አንተን እሸኝሃለሁ። ባይሆን አንተም እንዳትጎዳ ሰውም እያመጣህልኝ ስለሆነ ትንሽ አስብልሃለሁ ከቤ። እንዴ ጓደኛዬም አይደለህ እንዴ?
እሺ በቃ እንደዛ ከሆነ መልካም። ሌላ ሰው እፈልጋለሁ። እሺ አሁን ልሂድና ልንገራት ለእህቴ።
አዎ በል እንግዲህ ከብዬ ሂድና ንገራትና አዘጋጃት። ተነሱ ሲባሉ ቶሎ እንዲወጡ አድርግ አደራ።
እሺ ምንም ችግር የለው። እኔ ራሴ አዘጋጃቸዋለሁ።
ሰላም አደርሽ ልጄ ፋንትሽ።
የኔ ልጅ ምን እያሰብሽ ነው እንደዚህ በትካዜ የተዋጥሽው?
እግዚአብሔር ይመስገን እማዬ፣ ምንም አላሰብኩም። ለምንድን ነው አንቺ የምትጨነቂው?
አይ ልጄ፣ ለምን አልጨነቅ? እንዲው በዝምታ ተውጠሽ ልጅሽንም እኮ ዞር ብለሽ አይተሽው አታውቂም። ታዲያ ይሄ ነገር የጤና ነው ልጄ?
ኦ እማዬ፣ እግዚአብሔር አንቺን የመሰለ እናት ሰጥቶታል። እኔ ወለድኩ እንጂ ምን አደረግኩለት? እግዚአብሔር አንቺን ያኖርለት ብቻ።
እንዲህ ቀን ከሌሊት እንቅልፍ ያጣሽው የሰላም ነው የኔ ልጅ? የማላይሽ መስሎሽ ከሆነ መቼም እንዳታስቢው፣ ሁሉንም አውቄዋለሁ። ባይሆን እስኪ አንቺው ንገሪ ልጄ፣ እውነት አሁንም መንገድ እያሰብሽ ነው?
አይ እማዬ፣ ደግሞ ማን እንደምነግርሽ ነው ግራ የገባኝ። እሺ እወቂ፣ አሁን ልሄድ ነው።
ውይ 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 ልጄ፣ በሞትኩት አፈር በሆንኩት አፍሽም ሞልተሽ አዎ ትይኛለሽ። ምን ነው ምን ነው ልጄ፣ ለእህትሽና ለወንድምሽ ብታስቢላቸው እኔንስ ለምን ከሰው ፊት ታቆሚኛለሽ ልጄ? ምን ነው ምን በደልኩሽ ልጄ? ምን ነው ምን ነው ምን ነው? ወይ
እሰይ፣ ይህንን ስለምፈራ ነው ዝም ያልኩሽ። ለምንድን ነው ቆይ የምታለቅሽው? በቃ መሄድ እፈልጋለሁ። ደግሞ ማንንም አላስቸግርም። ራሴን ችዬ ነው የምሄደው።
እኮ እንዴት እንዴት ሆኖ ነው ራስሽን የምትችይው? ምንም አልገባኝም ልጄ። እስኪ ንገሪ በደንብ አድርገሽ።
እማዬ ገና ነው፣ ላልሄድም እችላለሁ። እስከዛ አንቺ ዝም ብለሽ አትጨነቂ። በቃ አንቺ ስትጨነቂ ማየት አልፈልግም። በጭራሽ አትጨነቂ። እግዚአብሔርን የያዘ ሰው ምን ይሆናል ብለሽ ትጨነቂያለሽ? እኔ የማምነው አምላክ እንደማይጥለኝ ያውቃለሁ። በቃ ተውኝ።
ይሁን ልጄ፣ አሁንም እግዚአብሔር አምላክ ይጠብቃችሁ። እኔማ ሌላ ምን አቅም አለኝ ብለሽ ነው የኔ ልጅ? በይ አሁን አንድ ነገር ቃል ትገቢልኛለሽ።
ምንድን ነው እማዬ? እሺ ንገሪኝ። መቼም የማይሆን ነገር አይደለም አይደል?
ኧረ አይደለም ልጄ። በይኔም ልቤ ርፍ ብሎ እንድሸኝሽ ከፈለግሽ ነገ ጠዋት ከታደሰ ጋር አዋቂ ቤት እንሄዳለን፣ ስለ መንገድሽ እንድንጠይቀው። ልጄ ልጄ አፈር ስሆንልሽ ባጠባሁሽ ጡቶቼ ይዤሻለሁ። እምቢ እንዳትይኝ፣ ለእኔም ለእናትሽ አስቢልኝ።
እፍ እማዬ፣ እንደው የአንቺ ነገር ግራ ያጋባል። አንዳንድ ጊዜ እግዚአብሔር ትያለሽ፣ ሌላ ጊዜ ደግሞ አዋቂ ትያለሽ። እንደው ምን ይሻልሽ? ለነገሩ ቤቱ ራሱ የሰይጣን መናኸሪያ ነው። ውይ ውይ፣ እንደው መቼ ይሁን እግዚአብሔር ከዚህ አዋቂ ከሚባል በሽታ የሚገላግልን?
አይ ምን ነው አላበዛሽውም እንዴ? በይ በቃ እንሄዳለን አልኩሽ፣ እንሄዳለን። ከዛ ሄደን ጠይቀናቸው ትሄጃለሽ ካሉሽ ትሄጃለሽ፣ አትሄጂም ካሉሽ አርፈሽ ትቀመጫለሽ። ብቻ ለሕይወትሽ የሚያሰጋውን ነገር ነው ማወቅ የምፈልገው ልጄ። መቼም ወልደሽው ብዬ አልረግምሽም፣ ግን አንቺም ብትሆኚ ለልጅሽ ምን ማድረግ እንዳለብሽ ግራ ሲገባሽ የማትገቢበት ጉድጓድና የማትፈነቂው ድንጋይ አይኖርም። እኔም ግራ ቢገባኝ ነው ልጄ እንዲህ ማረጌ።
እሺ በቃ እንሄዳለን፣ ግን ምንም ብል ምን አልሰማውም። እሺ
ጎሽ ልጄ፣ እንደሱ ነው የሚባለው። እሱም በኋላ እናየዋለን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ውድ የማምላክ የአስራት የበረከት ልጆች የልዑል እግዚአብሔር ቤተሰቦች እንደምን ዋላችሁ? በእውነት ለሁላችሁም ቃለ ሕይወትን ያሰማልን። እሺ የጀመርነውን ትምህርት ምን ላይ እንደነበር የሚያስታውሰኝ ሰው ይኖራል?
እግዚአብሔር ይመስገን ወንድማችን፣ ሰላምህ ይብዛልን። አዎ እኔም አስታውሳለሁ። ክብ የሆነ ቦታ መስጊድ አለ። ያንን ዙሪያውን ከበው የሚቀመጡት ካባ ተብሎ እንደሚጠራ ተማምረን ነበር ያቆምነው።
እሺ መልካም። ከዛው ካቆምንበት እንቀጥል። በከአባም ጠርዝ ላይ አንድ ጥቁር ድንጋይ ከውጭ በኩል እንደ ማዕዘን ድንጋይ ሆኖ ከላይ ይታያል። ድንጋዩም ወይንም ደግሞ ከተወርዋሪ ኮከብ የተገኘው ድንጋይ በአምላኪዎቹ ይሳማል።
ከከዓባም 1 ማይል በሚሆንና ዋዲ ሚና በተባለ ቦታ ላይ ተጓዦች ሄደው ድንጋይ የሚወረውሩበት ምሰሶ አለ። እሱም የሚወክለው ሰይጣንን ነው። እነሱም በጨረቃ ወር ጾምና ለድሃዎች ስጦታን በመስጠት ያምናሉ። መሐመድ መካን በተቆጣጠረ ጊዜ ከተከበረው ጥቁር ድንጋይ በስተቀር በከዓባ ውስጥ የነበሩትን ጣዖታት በሙሉ አጠፋቸው። ይሁን እንጂ አንዳንዱን የጣዖት ልምምድ እንዳሉ ስለተዋቸው በአሁኑ ጊዜ እስልምና አንድ አምላክ አምልኮ ውስጥ እጅግ በጣም ጠቃሚ የሃይማኖቱ ልምምድ ክፍሎች ሆነዋል።
ሰላም፣ እንዴት ዋላችሁ? ይቅርታ ዛሬ ስራ በዝቶብኝ ነበር። ብዙ ተማማራችሁ እንዴ?
ሰላምሽ ይብዛልን እህታችን። አይ ገና መጀመራችን ነው። ባይሆን ወደ ኋላ መለስ ብለሽ record ኡን አዳምጪ።
እሺ በሉ ቀጥሉ፣ እያዳመጥሁ ነው።
እሺ፣ ይህም እውነታ በመሐመድ ጊዜ የነበሩት ሰዎች በቀላል ወደ እስልምና እምነት እንዲለወጡ አድርጓቸዋል። በአሁኑ ጊዜ ያሉት ብዙዎቹ ሙስሊሞች ከከፍተኛ የቴክኖሎጂ ስልጣኔ ጋር አብረው ለመሄድ እየታገሉ የእነዚህን ስርዓቶች የመከተል ችግሮች ቢኖሩባቸውም እንኳን ያደርጓቸዋል። እጅግ በጣም ብዙ የሚሆኑት ሙስሊሞች የሚኖሩት ከሳውዲ አረቢያ ርቀው ነው። ለሃይማኖት ጉዞ መሄድ ካለባቸው ከሀገሩ ሩቅ የመሆኑ ነገር ለብዙዎቹ ትልቅ የገንዘብ አቅም ሸክም ሆኖባቸዋል።
በትክክል። እናም ቁርአን የመሐመድ የጭንቀት ሁኔታ የተደመደመው መንፈሳዊ ልምምዶች ተቀብሏል በሚል ሪፖርት ነበረ። በራሱ ምክንያት መሐመድ በምድረ በዳ ዋሻ ውስጥ በመሆን ለብቻው በጥሞና ውስጥ መቀመጥን ጀመረ። እሱም በእነዚህ ቀናት ውስጥ አንድ መንፈሳዊ አካል እንደቀረበውና ጥቂት አረፍተ ነገሮችን እንዲናገር እንደጠየቀው ተናገረ። ከዚህም ክስተት በኋላ መሐመድ ያመነው እሱ በሰይጣን እንደተያዘ ነበርና ራሱን ለመግደል ሙከራን አደረገ። ነገር ግን በሌላ መንፈሳዊ አካል መገለጥ ከዚህ ራስን የመግደል ድርጊት ተከለከለ ወይንም ዳነ። ሌላም መንፈሳዊ አካል እሱ ነብይ መሆኑን አረጋገጠለት።
በእውነት ለሁላችሁም እግዚአብሔር ቃለ ሕይወትን ያሰማልን። በጣም ግሩም ነገር ነው። በሙስሊም ታሪክ መሰረት መሐመድ መልእክቶችን መቀበሉን ቀጥሏል። እሱም እነዚህን መልእክቶች ለተከታዮቹ እያስታወሰ ይነግራቸው ነበር ወይም ይደጋግምላቸው ነበር። እነሱም ባገኙት ነገር ሁሉ ላይ እንደ ድንጋዮችና አጥንቶች ሁሉ ላይ ይጽፏቸው ነበር። እነዚህ ምልክቶች ወደ መሐመድ ይመጡ የነበሩት መሐመድ በልክፍት የተያዘ መስሎ ከሚታይበት ጊዜ በኋላ ነበር። በእነዚህ አስማቶች መካከል መሐመድ ልክ አላህ በሱ ምትክ ይናገር እንደነበር ተናግሯል።
አው በትክክል። በኋላ መልአኩ ገብርኤል ነው በማለት የተናገረው መንፈሳዊ መሪው በግጥማዊ መገለጡ መልእክቶችን ያንቆረቁር ነበር ብሏል። ቁርአን ግልጽ እንዳደረገው በዛን ጊዜ የነበሩት ብዙዎቹ ክርስቲያኖችና አይሁዶች ይህንን ባህሪውን እብደት ወይንም ደግሞ ሰይጣናዊ ልክፍት እንደሆነ እንዳሰቡት ነው። በመጀመሪያም ቃላቶቹ አጫጭሮች ነበሩ፣ በኋላ ግን ረጃጅሞች ሆነዋል።
ውይ በማርያም ሲያሳዝን፣ እግዚአብሔር ይማረው። እና ከዛስ ምን ገጠመው?
ከዛማ የ10 ዓመታት ተቀባይ ማጣት ቁርአን ግጥም መሰል የሆነ አቀራረብ ስላለው ሙስሊሞች ሁሉ ተአምራዊ ውበት አለው ይላሉ። እጅግ በጣም ብዙ የሚሆኑት የመሐመድ ጊዜ ሰዎች ግን የመሐመድ ጥቅሶች ልዩ ናቸው በማለት አያምኑም ነበር። ምክንያቱም የአረቢያ ባህረ ሰላጤ በምታታዊ ጠንቋዮቹና በብዙ ግጥሞቹ በጣም የታወቀ ነበርና የዚህም እውነታ ራሱ በቁርአን በራሱ ውስጥም ምስክርነት ሰጥቷል።
አዎ በሚገባ። ከስነ ጽሁፍ ይዘቱ ባሻገር የመልእክቱ ይዘት ለመካ የጣዖት አምላኪዎች ስድብ ነበር። መሐመድ አላህ አንድና ብቸኛ አምላክ እንደሆነ ጥቅሶችን ይደጋግም ነበር። መልእክቱም የመካ ኢኮኖሚ የተመሰረተበትን የጣዖት አምልኮ ይኮንን ነበር።
በዚህም ምክንያት በመጀመሪያዎቹ 10 ዓመታት የራስ ነብይነቱ ወጃ ጊዜ ውስጥ መሐመድ ጥቂት ተከታዮች ብቻ ነበር ያገኘው። የራሱም ጎሳ ሳይቀር በእርሱ ላይ ተቃውመውት ነበረ፣ አልተቀበሉትም ነበር። የጎሳ ታማኝነት የጎሳዎች ባህል መሰረት በነበረበት ዘመን ውስጥ ይህ ፈጽሞ ተሰምቶ የማይታወቅ ነገር ነበር። ሙሐመድ እንቅስቃሴውን አትታይፍ ወደ ተባለች ከተማ ለማዛወር በፈለገበት ጊዜ የከተማው መሪዎች ስምምነቱን ያጠናቀቁት በሚከተሉት ጠንካራ ተቃውሞዎች ነበር። በመሆኑም ሙሐመድ ሲመለስ ድንጋይን በሱ ላይ እንዲወረውሩበት የከተማዎቹ ነዋሪዎች ማህበረሰቡን በማደፋፈር ነበር።
በእውነት ለሁላችሁም እግዚአብሔር ጸጋውን ያብዛላችሁ። ይቅርታ ግን ትቻችሁ ልሄድ ነው። ማዳሜ እየጠራችኝ ነው።
አሜን። አይ ችግር የለውም ሂጂ። እኛም ወደ መዝሙር ክፍል ልንገባ ነው። ባይሆን በኋላ ሲመችሽ አንቺም ገብተሽ አጥኚ።
እኔ የምልሽ አመለ፣ ይህ የመጀመሪያው ስራ ውጤታማ የሚሆን ይመስልሻል?
ውይ አንተ ልጅ ተጨንቀህ ሰውን ታስጨንቃለህ። በቃ ከሆነ ሆነ፣ ካልሆነ ደግሞ እግዚአብሔር አልፈቀደም ይባላል።
ጉድ ነው መቼም። አንቺ እናቴ ምንም አታስቢም፣ ታድለሻል። አባይ ባለፈው ካቆምንበት ልቀጥልልሽ። እሱን
ይሁንልህ። እሺ በል ጀምር።
እንግዲህ ሰዎችን በህገ ወጥ መንገድ የማዘዋወር አይነተኛ ዓላማ አንድን ግለሰብ ለብዝበዛ መዳረግ ሲሆን የሰዎች ድንበር ተሻጋሪነት ዋና ዓላማ ሰዎችን ዜግነት ወደሌላቸው ወይንም ህጋዊ ነዋሪ ወዳልሆኑበት ሀገር በህገ ወጥ መንገድ ማስገባት ነው። ነገር ግን ሁለቱም ድርጊቶች ለጥቅም ሲባል በሰው ልጆች ላይ የሚፈጸሙ ወንጀሎች ናቸው።
አዎ እሱማ ህገወጥ ድንበር ማቋረጥ በባህሪው መደበኛ ያልሆነ ፍልሰት በመሆኑ ይህ አይነቱ ፍልሰት ከላኪ ከተቀባይና ከመሸጋገሪያ ትራንዚት ሀገሮች አካሄድ ቁጥጥር ውጭ የሚያደርግ የሰዎች እንቅስቃሴ ነው። ይህ በመሆኑ ተጓዦቹ ከማንኛውም አደጋ ከለላ ውጭ ናቸው።
አይ ወገን ያለማወቅ። በዚህ ምክንያት ጉዞዎች እንደየአካባቢውና ሁኔታዎች አመችነት ከመደበኛ ትራንስፖርት አገልግሎት ጀምሮ በሌሊት፣ በበረሃ ሐሩር፣ በባህርና በውቅያኖስ ማጓጓዝን፣ ኬላዎችንና የቁጥጥር ቦታዎችን ተሰውሮ ማለፍን ያካትታል። እነዚህ ሁሉ ግን በሞት ቀጣና ላይ የሚደረጉ የሞት ጉዞ ናቸው። ሁሉም አስቸጋሪ ፈተናዎችንና አደጋዎች የመሸከም ግዴታ በስደተኛው እንጂ በአዘዋዋሪዎቹ የሚወድቅ ኃላፊነት አይደለም።
በትክክል በእነዚህ ተጓዦች የሚደርሰው የብዝበዛ አይነት እጅግ ዘግናኝ ነው። ከእነዚህ መካከል ወሲባዊ ጥቃት፣ የዝሙት አዳሪነት ስምሪት፣ የጉልበት ስራ፣ ባርነት መሰል ተግባር፣ የግዴታ አገልጋይነት እና የሰውነት አካል ክፍልን ማውጣት እና መሸጥ ያጠቃልላል። እነዚህ ወንጀሎችን በሰሃራ በረሃ በየቀኑ በየደቂቃ የሚፈጸሙ ናቸው።
እግዚአብሔር አምላክ ይህን ነገር ያጥፋልን እንጂ በእውነት በጣም ብዙ ሰዎች የችግሩ ሰለባዎች ናቸው። አሁን በባለፈው ሳምንት እንኳን ስንት ሰው እንዳለቀ ሰምተሻል። ውድ ክቡራን አድማጮቻችን እስካሁን ስትከታተሉት የነበረው ከማህበረ ተዋሕዶ ዘኦርቶዶክስ ኪነ ጥበብ ክፍል በ2011 ዓመተ ምህረት ተዘጋጅቶላችሁ የቀረበውን የበረሃው ጉዞ የተሰኘ መንፈሳዊ ድራማ ክፍል 7 ነበር። ውድ ክቡራን አድማጮቻችን በቀጣይ ሳምንት በክፍል 8 እስከምንገናኝ ቸር ሰንብቱልን እያለን ውድ ጊዜያችሁና ሰዓታችሁን መስዋዕት አድርጋችሁ ስለተከታተላችሁን በቅዱስ አምላካችን በልዑል እግዚአብሔር ስም በእመቤታችን በቅድስት ድንግል ማርያም ፍጹም ትሕትናና ፍቅር ከልብ እናመሰግናለን። የበረሃው ጉዞ መንፈሳዊ ድራማ ክፍል 8 ይቀጥላል። ወስብሐት ለእግዚአብሔር ወለ ወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን።
ኧረ።